በደቡብ ብሔር ብሔረሰቦችና ሕዝቦች ክልል በቁጫ ምርጫ ክልል የፖለቲካ ፓርቲዎች በጋራ በመሆን በሰጡት መግለጫ በቁጫ ወረዳ፣ በቁጫ አልፋ ወረዳና በሰላም በር ከተማ አስተዳደር በሚኖረው ብዙሃኑ ማህበረሰብ ላይ ከዋናው ብልጽግና ፓርቲ አሰራሮች ድብቅ በሆነ መልኩ መዋቅራዊና የተራዘመ አፈና በመፈጸም ላይ ይገኛል ሲሉ ብሶታቸውን አሰምተዋል። በ2013 ዓ.ም በተካሄደው አገራዊ ምርጫ ሶስቱ አካባቢዎች በቁጫ የምርጫ ክልል ውስጥ ተጠቃለው ሰባት የፖለቲካ ፓርቲዎች ተሳትፈውባቸው ምርጫው ተከናውኖ ነበር። በምርጫ ቦርድ የመጨረሻ ውጤት ተረጋግጦ በምርጫው ለክልል ምክር ቤትም ሆነ ለኢፌዴሪ የሕዝብ ተወካዮች ምክር ቤት የቁጫ ሕዝብ ዴሞክራሲያዊ ፓርቲ ቁህዴፓ ያቀረባቸው እጩዎች በአብላጫ ድምፅ ማሸነፋቸው ይታወሳል። በዛሬው ዕለት ብሶታቸውን ያሰሙት የጋራ ምክር ቤቱ አባላት የሆኑ ፓርቲዎች ግን ከዚህ ውጤት በኋላ በቁጫና አካባቢው የተለያዩ አፈናና እንግልቶች፣ ስደትም ጭምር መከሰት መጀመራቸውንና በአካባቢው የቁጫ የምርጫ ክልል የፖለቲካ ፓርቲዎች የጋራ ምክር ቤት ምንም አይነት እንቅስቃሴ እንዳያደርግ እገዳ እየተፈጸመበት ነው ሲሉም ገልጸዋል።
በሰላም ቤታቸው የተቀመጡትን አዛውንቶች፣ በስራ ቦታ ላይ የሚገኙ ወጣቶችና ጎልማሶችን እንዲሁም የተለያዩ ስራዎች ላይ የተሰማሩ ሴቶችን ሆን ብለው የተፎካካሪ ፓርቲን መርጣቸዋል በሚል ወደ ማጎሪያ ጣቢያዎች ይወስዷቸውና የይቅርታ ክፍያ በሚል በነፍስ ወከፍ ከብር 200 አንስቶ እስከ ብር 5000 ድረስ በማስገደድ ያለ ሕጋዊ ደረሰኝ አስከፍለው የመንግስት ባለስልጣናትና የፖሊስ አባላት ለግል ጥቅማቸው አውለውታል። አንድ ግለሰብ ራሱ ታስሮ ባለበት የየቀኑን የፖሊስ አበል ራሱ ሲከፍል ብቻ ከፖሊስ ጣቢያ የሚወጣበትና ከ15 ቀናት በላይ ለፍርድ ቤት ሳይቀርብ እንዲቆይ ከተደረገ በኋላ በቁጥጥር ስር ላዋለው የፖሊስ አባል የውሎ አበል በቀን 200 ብር፣ በየ15 ቀናት ደግሞ በድምሩ 3000 ብር እንዲከፍል የሚገደድበት የኢትዮጵያ ክፍል ቢኖር ቁጫ ብቻ ነው።
የቁጫ ማህበረሰብና አባላት የተፎካካሪ ፓርቲዎችን በምርጫ መርጠዋል የተባሉ ከእርሻቸው፣ ከንግዳቸው፣ ከትምህርትና ከመንግስታዊ የስራ ኃላፊነታቸው በአንድም ይሁን በሌላ እንዲሰናበቱ ተደርገዋል የሚሉት የፖለቲካ ፓርቲዎቹ የጋራ ምክር ቤት መግለጫ በአካባቢያቸው ያለው የፖለቲካ ትኩሳትን በመፍራት ብዙዎች እየተሰደዱ መሆናቸውን አንስተዋል። በመግለጫቸውም ላይ 500 የሚጠጉ አባወራዎች በዚኸው የፖለቲካ ጫና ምክንያት ከቀያቸው መሰደድን መርጠዋልም ብለዋል።
በቁጫ ምርጫ ክልል የህዝብ ውክልና ስራን መንግስት በመዋቅራዊ አሰራር ዘግቷል። ለምሳሌ በምርጫ 2013 ዓ.ም ህዝብን ወክለው ወደ ህዝብ ተወካዮች ምክር ቤት የገቡት ተወካይ መጋቢት 8 2014 ዓ.ም ከመረጣቸው ህዝብ ጋር ለመወያየት ወደ ህዝብ በተንቀሳቀሱበት ወቅት በፖሊስ ኃይል ታግተውና ማስፈራሪያ ደርሶባቸው እንዲመለሱ ተደርጓል። ይህም የሚያመለክተው የመንግስት አሰራር እንዲቋረጥና ህዝብና መንግስት እንዳይገናኙ መደረጉን የሚያመለክት ነው።
በአካባቢው ችግሮች ከመከሰታቸው በፊትና ወደ ሁከትና ብጥብጥ ከመገባቱ በፊት መንግስት በአፋጣኝ በአካባቢው የህግ የበላይነትን እንዲያረጋግጥ ጠይቀዋል። ይህ የህግ የበላይነት የማይረጋገጥ ከሆነ ግን ምናልባትም ችግሮች ሊፈጠሩ ይችላሉ ሲሉ ስጋታቸውን ያጋሩት የፖለቲካ ፓርቲዎቹ የጋራ ምክር ቤት መግለጫ በሶስቱ ማስተዳደር መዋቅሮች ላይ የህግ የበላይነትን ማረጋገጡ ህዝብን ከጉዳትና ሊነሳ ከሚችል ግጭት ከመታደጉ ባለፈ በአካባቢው ተነስተው የቆዩ የህዝብ መሰረታዊ የሆኑ የዲሞክራሲያዊ ጥያቄዎች ምላሽ እንዲያገኙ መሰረት ናቸውና መንግስት በአፋጣኝ እነዚህኑ ጉዳዮች እንዲከውን ጠይቀዋል። ከምንም በላይ ደግሞ የቁጫ አካባቢ የሚኖረው ማህበረሰብ በመረጠው አካል መተዳደር አለበት የሚለውን ጉዳይ አጽንኦት የሰጡበት ሲሆን ለህዝብ ተወካዮች ምክር ቤትና ለክልል ምክር ቤት በአብላጫ ድምፅ ያሸነፈው የቁጫ ህዝብ ዴሞክራሲያዊ ፓርቲ ቁህዴፓ ሆኖ ሳለ ነገር ግን ዛሬም አካባቢው የሚተዳደረውና የሚመራው በምርጫው በተሸነፉ አካላት መሆናቸው ምናልባትም ምርጫው ለምን ተካሄደ የሚል ጥያቄን እንዳስነሳባቸውም ገልጸዋል። በዚህ መካከልም ከጋዜጠኞች ጉዳዩን በተመለከተ ለምርጫ ቦርድ ድምፃችሁን አሰምታችኋል ወይ የሚለው ጥያቄ ተነስቶላቸው የነበረ ሲሆን ተከታዩን ምላሽ ሰጥተዋል።
ምርጫ ቦርድ ስለ ቁጫ ደብዳቤ ከምርጫ ቦርድ የወጣውን እኔ ራሴ ይዤ ሄጄ ብሰጥ አንተ ማንነና ነው የምታመጣው? ስትፈልግ በፖስታ ይላኩ፣ ሲፈልጉ በሌላ መልክ ያድርጉ። ለምን አመጣችሁ? ቁጫ አልፋ ወረዳ ደብዳቤ አስይዘን የላክነው ሰው 5 ቀን አሰሩ። ደብዳቤ አመላለሽ ማን አድርግ ተብሎ እኛ ከዚህ የወሰደውን ደብዳቤ ያ ደብዳቤ በእጃችን ይገኛል።